አጥባት ከተኛችበት ከዛው በጣም እንደሚፈሳት ነበረ።
በጣም ፍቅር መስጠት ይችልበታል።
የምተርፉላ አልመሰለኝም ነበር።
በቃ እንደ ቀልድ ለምን አንጋባም አይነት ነገር አለኝ ማለት ነው።
በጣም አስቸግራ ነበር አላምጥም ብላ።
ልጄን ሆዴ ውስጥ ልገለው ነው ራሴ ምናምን ብዬ።
እምቤ ዱብ ዱብ ሲል ማዘረት አንተ አረፍ ምንድን ነው ምናምን አለች።
እኩል እያለቀስን ያገኘን።
እንዴ አንቺ እንደዚህ shape ነሽ እንዴ?
ምንም ብር ኪሳችን ውስጥ አልነበር።
እንቅልፍ በአይንሽ አይዞርም።
እንዴ ሲደውሉልህ አልቅሻለሁ።
አጠገባቸው እንድትሆኝ አይፈልጉም ሴቶች በምጥ ሰዓት።
እኛ ሴቶች ከእንባ ውጭ ምንም ነገር የለንም።
ከዛ በኋላ ነበር ጭንቀት የነበረው።
በቃ በቃ የኔ ልዑል አልቋል በቃ ስል።
እልፍ ደስቶች ቢደራረቡ እዛ ደስታ ላይ የሚደርስልኝ አይመስለኝም።
ይህንን ጸባይ ራሱ ችሎ መቀመጡ ራሱ
እኔ አይናፋር አይናፋር ነበር የሚሰራራ ወደ ቤታችን።
ምጥ ከባድ ነገር ነው።
ወይኔ አሁን ገና 2 ቀን ሙሉ እንዴት ትሆናለች?
ነይ ነይ ባልሽን ይኸው አልኳት። አራስ ቤት በነገራችን በጣም ያሳምራል።
ውይ ደንባራ ናት።
ድንቡሽቡሽነት።
አብራኝ ስትሄድ ራሱ ሰው ሲያያት ምናምን ደስ ይለኛል።
ተናገር እንጂ።
ንገሪያት።
አልናገርም።
በጣም እኮ ነው የምወድሽ።
ጀምር።
ተሻገር አለልኝ።
ሀና ዳንኤል።
እኛ ባልና ሚስት ነን። እኔ የመምህርነት ስራ ነው የምሰራው፣ እሷ የቤት እመቤት ናት።
የቤት እመቤት በአፄ ገላውዴዎስ የነበረ።
መጀመሪያ እንኳን በመከራ ነው የምታወር እንስልሽ ብዙም ያን ያህል የረዥም የሆነ የፍቅር ግንኙነት አልነበረም። በጓደኝነት ይልቅ ነበረ ማለት በፌስቡክ ነው የተዋወቅነው። ስንተዋወቅ እና የሆነ ያክል ሰዓቶች ዝም ብለን ነበር የምናወራው፣ ማለት just እንደ normal ሰው ማንኛውም ሰው እንደምናወራው ነበረ። አጋጣሚ ነገሮች ተመቻቹልንና ለመገናኘት አሰብን ምናምን። ለመገናኘት ስናስብ ፍቃደኛ አልነበረችም መጀመሪያ፣ በመከራ ነው ፍቃደኛ ሆነችልኝ። ከዛ ያው እንደምንም አመነች። በዛ ተግባባን። የፍቅር ጥያቄ እንኳን አልተጠያየቅንም። እንደዚሁ ነው የፍቅር ጓደኛሞች የሆንነው ያለ ጥያቄ፣ ማለት ፍቅረኛ ሁኚ ወይ ፍቅረኛ ይሁን ብላ ሳንጠያየቅ ግን ውስጣችን ስሜት ስለነበረ የፍቅር ጓደኛሞች ሆንን። በፍቅር አንድ አመት ቆየን። ከዛ በኋላ ከአመት በኋላ ወደ ትዳር አለሙ አብረን ለመግባት ወሰንን ማለት ነው።
Request ኡ እንኳን አላስታውስም፣ ግን friend እንደነበረን እንኳን ያወቅኩት ከሶስት hi ዮች በኋላ የሆነ ጊዜ ላይ ሌሊት አካባቢ ስገባ ነው። አራተኛው hi ላይ እማውራው ሰው ጣለ መለስኩለት። በቃ ከዛ በኋላ ማውራት ጀመረ እና አመት ከምናምን ያወራነው በፌስቡክ ብቻ ማለት ነው። Daily በቃ ውሏችንን እናወራለን። እኔም class ነበረኝ፣ እሱ አስተማሪ ነው፣ እሱ ስራ ላይ ነው፣ እኔ class ተማሪ ነበርኩ። በቃ daily ያለውን ነገር፣ ህይወታችን ላይ happen ያደረገውን ነገር ምናምን እናወራለን።
Normal friend ኦች እንደምታዋሪው ዛሬ እንዴት ነበር ውሎ፣ የት አለፈ፣ ምን አዲስ ነገር ተፈጠረ የሚሉትን ነገሮች እናወራለን። ስለ family እንጠያየቃለን። በዛ በዛ ነበር የምናወራው። እኔ ነኝ ያቀረብኩት። እንደ ለፍላፊ አትመስልም ብላ እኔ አይናፋር አይናፋር ነበር የሚሰራራት እና እንትን ትግደረደራለች ነገር እንደዚህ ስላት ነው ለምን አንገናኝም ስላት ወይ ዛሬ አይመቸኝም፣ ዛሬ ቤት ሰው አለ።
አይ ግን መግደርደር አይደለም፣ በእውነት በጣም ስለማይመቸኝ ነበረ። ማለት ከ family ጋር ያለው እንትን እኔ ብቻ ስለሆንኩኝ ሴት ከአያቴ ጋር ነው የምኖረው፣ ሴት እኔ ብቻ ነኝ። እሷ መንከባከብ ምናምን አለብኝ እና ለዛ ለዛ ነው እንጂ እየጠበርኩ አልነበረም።
አይ ማትግደረደሪ ከሆነ አሪፍ።
አየር ጤና ተገናኘን።
አየር ጤና ነበር መጀመሪያ የተገናኘነው። ከዛ ወደ ሰባተኛ
ግልጹን ተናገር፣ ምንም ብር ኪሳችን ውስጥ አልነበረ።
ኪሳችን ውስጥ ሳንቲም ሳይኖር ነበር የዛለት የተገናኘነው እና ግን ጁስ ቤት ገብተን ነበር።
አዎ ጁስ ቤት ገባን። እንደ አጋጣሚ እንደ ቀልድ ስናወራ በቃ እንደ ቀልድ ለምን አንጋባም አይነት ነገር አለኝ ማለት ነው። ከዛ በቃ እርግጠኛ ነህ ምናምን በቃ አለ አይደለ፣ ቀልድ ነው የሚመስልሽ እንደዚህ አይነት ነገሮች። አዎ፣ ለምን አንጋባም ምናምን ሲለኝ እርግጠኛ ነህ፣ አስበበታል ምናምን። ያኔ ደግሞ በደንብ በአካል ተገናኝቶ እንትን የማለቱ ነገር የለንም። እርግጠኛ ነህ ምናምን አልኩት። በቃ ከገባም በኋላ ራሱ በጣም ስልክ እየደወልኩ ያለማመን ጥያቄዎች አሉ፣ ውስጤ ጥያቄ ይፈጥርብኛል። በቃ ከሆነ ጊዜ በኋላ ለ family ው እንዳሳወቀ ሲነግረኝ ነው ያመንኩት። ምንም ገንዘብ የለንም ስልሽ ያው ከመሳፈሪያና ከትንሽ ገንዘብ ማለት ነው እንጂ ይሄ detail በቃ ወተን ዘና እንላለን ምናምን ያለበት እንትን አልነበረም። ብቻ ግን ተነጋግረናል። እኔም የለኝም ብሎኛል፣ እኔም የለኝም ብዬዋለሁ።
ያው ኪሳችን ውስጥ ሁለታችንም ጋር፣ እኔ ጋር 150 ብር ምናምን ነበር የነበረው፣ እሷ ጋር የሆነ ነገር ብቻ አገጫጭተንም ምናምን ቢሆን ገባን።
ተጋጭቶ ምናምን። ያ ጁስ አብነት አካባቢ ጁስ ጠጣን። ከዛ በእግራችን walk እያደረግን ወረድንና ጦር ኃይሎች አካባቢ ወደ ጀሞ ሄድን። በቃ ጀሞ walk አደረግን።
ከዛ ሸኘኋት ወደ ቤቷ። የመጀመሪያ date ኣችን ጁስ ቤት ነበር እልሻለሁ። አዎ፣ ማለት ያን ያህል እንደዚህ daily ፎቶ አንላላክም። ማለት ይሄ ከአምስት ስድስት ፎቶዎች በላይ አልተላላክንም። እንደዚሁ እስክንገናኝ ድረስ አብሮ የመኖር እሳቤውም ያን ያህል ውስጤ ላይ በጣም የፈጠረ ስላልነበረ እንደዚሁ ነበር እና ሳገኛትና ፎቶ ላይ ምትልክልኝ ፎቶዎች የነበሩት normal የፊት ለፊት ፎቶዎች ስለሆኑ shape አትመስለኝም ነበር። እና ሳገኛት ግራ ገብቶኝ እንዴ አንቺ እንደዚህ shape ነሽ እንዴ? እኔ ደግሞ ማድነቅ እወዳለሁ።
መሀል መንገድ ላይ አስደንግጦኝ።
በተፈጥሮ Shape ማድነቅ እወዳለሁ በተፈጥሮ እና በጣም ነው የተመቸኝ shape ዋ እና የምር ደስ ነው ያለኝ ሳያት ምናምን ነገር በጣም ተመችቶኝ ነበር። የሆነ ሰዓት ላይ ስናወራ ስለ እቅዳችን እያወራ ማለት ምን ምን ማድረግ ያስደስትሽ ነበር ብያት ነበር እና ያለችኝ ልጅ መውለድ ነው። እኔ ደግሞ ልጅ መውለድ በጣም ነበር የምወደው፣ ማለት የምፈልገውም ልጅ መውለድ በጣም ነበር የምፈልገው እና እንደዛ ስትለኝ አላቅማማውም ለመጠየቅ ምክንያቱም
የሆነ ጊዜ ላይ ቴሌግራም ላይ የህይወት ግብሽ ማለት የዓላማሽ መጨረሻ ሊሆን የሚችለው ነገር ምንድን ነው ምናምን ብሎ ጠየቀኝ። ከዛ ልጅ መውለድ፣ አግብቶ ልጅ መውለድ፣ ከዛ በቃ ሙሉ ጊዜን ለቤተሰቦቼ መስጠት ነው የምፈልገው። ማለት እዛ ጋር ቤተሰብ ብለሽ የምትቀመጪው ነገር ልጅ፣ ባል አለ፣ እነሱን መንከባከብ፣ cook ማድረግ ምናምን በጣም የሚያስደስቱኝ ነገሮች መንከባከብ፣ በቃ ልብሳቸውን ማጸዳዳት ምናምን እና እሱ ነገር በጣም እንደሚያስደስተኝ ከልቤ ከልቤ ነግሬው ነበረ እና እሱም ልጅ መውለድ እንደሚፈልግ ምናምን አውራን በቃና የማግባት እንትኑ ተላለፈብን ሁለታችንም ላይ። ለዛ ነው መሰለኝ።
ማለት ዝም ብሎ ልጅ መውለድ ይሄ ማለት በአጋጣሚዎች ወይ ያለ እንትን ልጅ መውለድ ፍላጎቴ አልነበረም እና በስነ ስርዓቱ አግብቼ ቤተሰቦቼን አስደስቼ መውለድ ነበር ፈልገው። ያንን ነገር የሁለታችንም ሀሳብ ተመሳሳይ ሲሆን ያው ነገሮች ያለ ምክንያት አልተገጣጠሙም ብዬ ፈቃደኝነቷን ለመጠየቅ ሞከርኩኝ። አላመነችኝም፣ ግን ችግር አለባት የማመን፣ ሰው ቶሎ አታምንም እና ስለ ቤተሰቦቼ እንደነገርኳት ነግሬያት ትንሽ ቀለል አላት። ከዛ ቤተሰቦቹን ካስተዋወቅኳት በኋላ ነው ያመነችኝ ሁላ። ከዛ እሷም እርግጠኛ ሆነች፣ ቤተሰቦቼም ደስተኛ ሆኑ፣ የእሷም ቤተሰቦች ደስተኛ ሆኑ። ከዛ ወደዚህ ዓለም ውስጥ ተቀላቀልን ማለት ነው። ባላስታውሰው ደስ ይለኛል። በጣም ነው የሚጨንቀው ማለት አጋጣሚ ልጁ ሊወለድ አካባቢ የሄድነው እንደ checkup ለማድረግ ነበር።
ቀጠሮ ነበር።
ቀጠሮ ነበራት እና ለቀጠሮ ነው የሄድነው እና እኔ ቀጠሮ ሄደን ዶክተሮቹ አጋጣሚ ጤና ጣቢያ ነበር የሄድነው፣ ማለት እዛ የምትከታተለው ጤና ጣቢያ ነበር ወደ ብስራተ ገብርኤል አካባቢ። እዛ ስንሄድ ገና ነው ምናምን ነው የሚሉት እነሱ፣ የማህፀን በር አልተከፈተም ምናምን የሚሉት ነገር አለ መሰለኝ በእነሱ በሳይንሱ በሕክምናቸው። እና አጋጣሚ የእሱን check ለማድረግ ሲሞክሩ፣ የማህፀን በር መከፈቱና አለመከፈቱን check ለማድረግ ሲሞክሩ ማሳል ጀመረች። ያፍናታል መሰለኝ።
በጀርባዬ ስተኛ።
እና ስታስል definitely እነሱ የወሰኑት ምንድነው ኮሮና አለባት የሚል ነበር። እና ለዛ ተብሎ ወደ ማታ ነው ወደ ጋንዲ ሆስፒታል ተላከ።
6 ሰዓት አካባቢ፣ ሌሊት 6 ሰዓት።
ሌሊት 4 ሰዓት፣ 6 ሰዓት አካባቢ ወደ ጋንዲ ተላክን። እና እዛ ስንሄድ ጋንዲ እንደገባን ያጋጠመችን ይሄ ካርድ ክፍል ትሁን ምናምን በጣም የምታበሳጭ ነበረች። የምታበሳጭ ስልሽ ወደዛ ሂዱ የማመነጫጭቅ፣ ምክንያቱም ያው በእነሱም ላፈርጂ ትችላለሽ። ኮሮና ነበር፣ እኛ የዛን ሰዓት ማክስ አላረግንም ነበር። እና ወዲያው ወተንና ማክስ ገዝተን ምናምን ገባን ምናምን። ማክስ ገዝተን እንደገባን ዶክተሩ ጋር እሷን ወሰዳት፣ እኛን ውጭ ቆዩ ተባለ። እኔ በጀርባ በኩል በር ነበር አጋጣሚ፣ በጀርባ በኩል ዞሬ ስሄድ ዶክተሩ ምንም እንዳልተፈጠረ፣ ምንም አይነት የኮሮና እንትን ምልክትም እንትንም እንደሌላት ተናገረና የዛን ሰዓት ትንሽ ተረጋጋን፣ እሷም ተረጋጋች ሴትየዋም። ከዛ ዶክተሩ የእንሽርት ውሃ ማለት ሰዓት አለፍ ስላረግን እኛ መምጣት ከነበረብን ሰዓት የእንሽርት ውሃ እንዲፈስ አረገ እሱ። ወደ ምጥ ክፍል ገባች፣ ወደ ማዋለጃ ክፍል ገባች።
ይደርሰኛል ብዬ አልጠበቅኩም።
ብዙ ሰው ነበረ።
በጣም ብዙ ሰው ነበረ። አልጋ የመያዝ ነገር አለ። በዛ ላይ የመንግስት ነው። ብዙ ሰው ተመራጭ የሚያደርገው እዛ ነው።
ሌሊት ነበርና አጋጣሚ በጣም ነበር የጨነቀን። አንድ አጋጣሚ ወደ አንድ ክፍል አገኘ፣ እዛ ገባች። የዛን ሰዓት የእሷ ብቻ አይደለም ብዙ ድምጾች አሉ። ከጀርባ ነው የምትጠብቂው። ጋንዲ ደግሞ መግባታችን በጣም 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 ጭንቀት የሚለቅበት ቦታ ቢኖር እዛ ነው ስልሽ የብዙ እናቶችን የምጥ ድምፅ ነው የምትሰሚው። እንቅልፍ በአይንሽ አይዞርም። በጣም ነው የሚከብደው እንቅልፍ። አጋጣሚ የእኔም እናት አብራ ነበረች፣ ሶስታችን ነበረ ሄድነው። እሷም ትንሽ ትንሽ ስለሚያማት አንዳንድ ጊዜ እንድታርፍ ምናምን ነገር ብጠይቃት እሷም እንዴት ምናምን አለች።
እሷ እኮ ሲጀመር ከቀን ጀምሮ አብራኝ ነበረች።
እኔ ትምህርት ቤት ሄጄ ማለት ስራ ቦታ ሄጄ ነበረ። ከዛ ነው ተደውሎልኝ የመጣሁት ወደ ሆስፒታል፣ ወደ ጤና ጣቢያ ራሱ። ከዛ እሷም አልቻለችም ማማጥም አስታውሳለሁ። አስቸግራ ነበረ፣ በጣም አስቸግራ ነበር። አላምጥም ብላ፣ እኔ በቃኝ አልችልም ከዚህ በላይ ብላ
ወጥቼ ሁላ በኮሪደር ማለት ነው።
ማይደረጉ በኮሪደር ወጥታ ነበር እና በጣም ተቆጥተናት ለምኛት በቃ እሺ የፈለገውን ነገር እኔ እንጃ ብቻ የምታወሪውን አታውቂም። የዛን ሰዓት ጭንቀት ነው ማለት ይጨንቃል። ስድቡን መቻል ስድቡን አጠገብሽ እንድትሆኝ አይፈልጉም። ለምን እንደሆነ አላውቅም። አጠገባቸው እንድትሆኝ አይፈልጉም ሴቶች በምጥ ሰዓት በጣም ነው የሚሳደቡት። ከዛ ገባች ተመልሳ እንደምንም ገባች። ከዛ በኋላ ብዙም እንትን አልፈጀባትም።
7 ሰዓት ጀመር።
ተመልሳ ከገባች በኋላ 7 ሰዓት ነው ምጥ የጀመረችው።
ጉዳይ ለ11።
ፈጣሪ ብሎ 10 ሰዓት ከ45 ሲል በሰላም ተገላገለች። ከዛ በኋላ ነበር ጭንቀት የነበረው። በጣም ነበር ደም የፈሰሰ በጣም። እና ማለት አይተሽው ራስሽን የሚያዞር የሚያስት የደም ብዛት ነበር የፈሰሳት እና በጣም ደንግጬ ነበር። ምተርፍ ማለት የምተርፍ ሁላ አልመሰለኝም ነበር። ከዛ በኋላ የምቆማ የምትሄድ አልመሰለኝም። ያ ሁላ ደም ከሰውነቷ ወጥቶ
አንዳንዴ ወሊድ ሲባል የደም መፍሰስ ምናምን ሲባል ሬዲዮ ቴሌቪዥን ላይ ምናምን ሲወራ አይመስልም፣ እንደዛ አይመስልም ማለት አትጠብቂም።
በዛ ላይ ደግሞ አንዳንድ ዶክተሮቹ
እንደዚህ ሆናለሁ ብዬ አልጠበቅኩም። ምክንያቱም እኔ እርግዝና ላይ እያለሁ ራሱ ደም ማነስ ነበረብኝ። እንዲህ ደም ይፈሰኛል ብዬ አልጠበቅኩም። እና ወላ የሚሞቱ ሁላ አሉ ምናምን ሲባል እኔ እግዚአብሔር ታምር ነው በእውነት መቆሜ ራሱ።
ከዛ በኋላ በጣም ነው ስልሽ እንዳልኩሽ በጣም ነው የሚጨንቀው። ከዛ አንዳንዴ ደግሞ ዶክተሮቹ treat ማለት ብዙ ስላልነበሩ ይመስለኛል እና ብዙ የሚወልዱ እናቶች ነበሩ በዛ that moment ላይ በጣም ብዙ የሚወልዱ።
እና በጣም ነው የሚያስጨንቀው፣ በጣም ማለት ነው። ያው አንደኛው እዛ ይሄዳል፣ እዛ ይሄዳል፣ እዛ እዛ ሲል ይሄኛውን ሳይ እዛ ጋር ይሄን እያለ፣ ከዛ በኋላ የመጡትም ይሄ ተማሪዎች ስለነበሩ ከተማሪዎች ስለነበሩ ከእነሱ ጋርም ደግሞ እንትን አትይም።
ተማሪዎች ናቸው። ጋንዲ መግቢያ ሰዓታቸው ነበረ። በቃ treat የሚያደርገሽ ሰው የለም።
ከዛ በሰላም ከተገላገለች በኋላ ለቀጣዩ ተረኛ አልጋ ትልቀቅ ተብሎ ወደ ሌላ ክፍል ስትሄድ በቃ አልቻለችም። ደም ተለግ ማለት ደም ተሰጧት ምናምን ነው። ከዛ በኋላ የነቀ እንትን ያለችው ሁላ ወደ ራሷ የተመለሰችው ሁላ። ከዛ በኋላ ታይቶ ድጋሚ ሌላ ደም ይሰጣታል ተብሎ ቆይተን 2 ቀን ምናምን አድረን ነው ከዛ በኋላ የወጣችው።
2 ቀን?
ከእንትኑ ጋር ከዛ ያደርሽው አይ እንትኑን ነው የምልሽ።
እስከ ሐሙስ። Okay።
እዛ አልጋው ላይ እዛ ማለት የተሰጣት አልጋ ላይ 2 ቀን አድራ ምናምን ከዛ በኋላ ወደ ራሷ ተመልሳ
በጣም ግን
ከፈጣሪ ፍቃድ ጋር ወደ ቤታችን ወደ ቤታችን
ምጥ ከባድ ነገር ነው ማለት እናቶችሽን አንዳንዴ እናቶችን በእውነት በቃ እንጃ ግን ትረሿለሽ፣ የሆነ ሰዓት ላይ ምጡን ትረሿለሽ ነው የሚባለው። እኔ የዛን ሰዓት በእውነት ድጋሚ እወልዳለሁ የሚል ሀሳብ የለኝም ነበር።
አሁን ግን አለሽ?
አዎ።
የለኝም ብትይ።
በኢየሱስ ስም በቃላት የሚገለጽ ስሜት አይደለም። ምጥ ላይ ሆነሽ የምትሳደቢው ነገር በጣም የሆነ ፍንቅል የሚል ንዴት ነው። በቃ ከዚህ በጣም ነው የሚወጋሽ። እኔ ደግሞ የፊት ነው፣ እሱ ደግሞ ሲመጣ አመጣጡ ትክክል አይደለም። የቤቢ ማለት ነው። ጀርባውን ወደዚህ አድርጎ ነው የመጣው እና በቃ በጣም ያልተፋፋመ ስለሆነ ውጋት ብቻ ነው እና ውጋቱ የሆነ ቁርጠት እንኳን ሲሰማሽ በጣም በኢየሱስ ስም እኔ እንጃ ምን ልበልሽ።
ስልሽ
ለምነው ካስገቡኝ በኋላ የእሱ እናት በጣም እየለመንኳት ነበረ። እማዬ በእናትሽ በእናትሽ በቃ ያልጠራው ታቦት የለም ምናምን።
ይመስለኛል ሳስበው
እነሱ sensitive ስለሚሆኑ ባልየው ይግባ ሲባል ውጣልኝ፣ ዶክተሩ ላይ ያለ ውጣልኝ፣ አይንህም ማየት አልፈልግም። ከዛ ኧረ እናት ተይ ተይ ግን ተይ ሲለኝ ውጣ፣ ምንም አትለምነኝ ይውጣ።
አንተ ነህ ለዚህ ያደረከኝ ስልሽ አንተ ነህ ለዚህ ያደረከኝ ነው የምትሉ፣ ያው አንተ ነህ ያስረገዝከኝ፣ አንተ ነው የምወልደው፣ አንተ ነህ እዚህ ምጥ ውስጥ የከተትከኝ፣ ያው pain ስላለው እዚህ pain ውስጥ የከተትከኝ አንተ ነህ ብለው ስለሚያስቡ ይመስለኛል። ውጣልኝ ምናምን፣ አይንህን ማየት አልፈልግም።
እንዴ
እሺ እዞራለሁ እላታለሁ። ይጨንቃል ደግሞ ውስጥ ጥለሻት እንድትሄጂም ውስጥሽ አይፈልግም ማለት ጥለሻት እኔ እንጃ እንደዛ የሆነች ከአጠገቧ ባትርቂ ለአንቺ መልካም ነው ይመረጣል። ግን ደግሞ አይፈልጉም። እንደዛም ሆኖ በቃ ውጣልኝ ውጣልኝ፣ በቃ አይንን ማየት አልፈልግም። አንተ ካልወጣህ እኔ በቃ ብቻ
ዶክተሩ ሁላ በማርያም ብሎኛል።
ለምን ዶክተር ኧረ ተይ።
በጣም አስቸጋሪ መሆኑ የምታውቂው እንደዛ ነው። በማርያም ሀንዬ በማርያም አለኝ ማለት ነው ዶክተሩ።
ዶክተሩ እስኪ ለምናት ድረስ እኔ በዛ ማለት ሲነግሩኝ እዛ ሰዎችን ታወሪያለሽ፣ እዛ አብረውት ካሉት ልጆች ጋር 2 ቀን እንዳደሩ ሊነግሩሽ ይችላሉ። ማለት ባለቤቱ ሁለተኛ ቀኗ እያማጠች እንደሆነ ሊነግርሽ ይችላል። እኔ ከትናንት ወዲያ የመጣው ነው ትናንት የመጣው ነው ይልሻል። ከዛ ከ2 ቀን በላይ ከአቅምሽ እንትን ካላለ በስተቀር፣ ይሄ አቅምሽ ካላጠረ የማማጥ አቅምሽ ልጁ እንትን ውስጥ ካልከተተው በስተቀር ኦፕራሲዮን አያደርጉም እዛ። እና ሁለተኛ ቀኗ እያማጠች ይልሻል። እና በቃ የምታስቢው ወይኔ አሁን ገና 2 ቀን ሙሉ እንዴት ትሆናለች፣ ምን ያህል ሰዓት ትቆያለች? በጣም ነው እኔ እንጃ ውስጥሽ በአንዴ 60 70 ነገሮች ሊያስብብሽ ይችላል። እውነት ነው የምልሽ እዛ ቦታ ላይ ስትቆሚ በአንዴ ብዙ ነገሮች ነው የምታስቢው። አንዳንዴ ደግሞ እዛው ምን ትሆን ይሆን፣ ብዙ ደም ይፈሳት ይሆን እናንተ ያልሽ ይመጣብሻል። ምክንያቱም ስለ ወሊድ ምናምን ነገር እንትን ስትይ በወሊድ ምክንያት ደም ፈሷቸው የሚሞቶች እናት ታያለሽ፣ ብዙ ነገሮች ታያለሽ። በጣም ነው የሚጨንቀው ማለት ነው። እኔ እንጃ በጣም ብዙ ሀሳብ አእምሮሽ ላይ ስለሚመጣ ሀሳቡ እንኳን ለመግለጽ ይከብዳል። ቦታው ብዙ ነገሮች ቦታው ላይ ሲሆን ይቀላሉ ይባላል። ለማውራት እንትን ለማለት ሰው በቦታው ሲሆን ነው የሚረዳው ይባላል። ለመረዳት ቦታው ላይ መሆን ነው። በቃል የሚገለጽ ጭንቀትም አይደለም። እንጃ ማለት ቆይተን ደሟ በጣም ፈሶ እንደዛ ከዛ ድጋሚ የወለደችው በ stitch ነው እና አንስቼ ውሃ ይዤ መጥቼ ላጥባት ከአልጋው ላይ ሳነሳት
እሱ moment
ማለት እኔ እንጃ፣ ማለት ሰላም የምትሆን አልመሰለኝም። ማለት በሰላም ወጥተን ቤት ከዛ በኋላ ጤነኛ የምትሆን ሁላ አልመሰለኝም ነበር። በጣም ብዙ ደም ነው የፈሰሳት። መግለጽ ይከብዳል። አጥባት ከተኛችበት ከዛው በጣም እንደሚፈሳት ነበረ። እኔ እንጃ ብቻ በህይወት የምትቆዩላ አልመሰለኝም ነበር። እውነት ለማውራት በጣም ደንግጬ ነበረ። ማሰቡ ላይ ይከብዳል። ያንን moment ስታስልሽ ህይወታ ማለት ውስጣችን በጣም ብዙ ደም አለ፣ ግን ያ ሁላ ደም ፈሷት እኔ ቢያንስ እንኳን ለብዙ ማለት ለተወሰኑ ቀናቶች አልጋ ላይ እንደምተኛ እርግጠኛ ነበርኩኝ። ማለት አእምሮ ያስብ የነበረው ያንን ነው። ያ ነገር ደግሞ ለእኔ በጣም ትልቅ ውስጤ እንደሚጎዳው ማለት ውስጤ እንደሚሰበር ነበረ። በቃ በዛ moment ብዙ ነገሮች ሳስብ ነበር። እንዴት ሆን ይሆን ማለት ብዙ ለምጃት ስለነበረ እሷን ተላምደን ስለነበረ I don't have any idea። ለዛ ሀሳቡ የለኝም እንዴት መሆን እንደሚችል እና በጣም ይጨንቀኝ ነበር። በጣም እኔ እንጃ በቃ ለመግለጽ የሚከብድሽ አይነት ጭንቀት የለም። ትደነግጫለሽ። ደሙም ማለት እንዲሁም አጋጣሚ የሆነ ሰዓት ሲስተር መጣች። ከነጋ በኋላ ነው፣ ሰው አያስገቡም እና እኔ ወጥቼ እሷ ገባች። ምን ልበልሽ ራሷን መቆጣጠር ነው ያቃታት። ዞሮባት ልትወድቅ እስከ ማለት እስከ መንገዳገድ ድረስ ማለት ደንግጣ በጣም ነው የሚያስደነግጠው። በጣም ማለት ነው በጣም ይከብድ ነበር። ግን ፈጣሪ ብሎ በሰላም ያንን ቀን አልፈን ዛሬ ላይ ለዚህ ደረስን።
በጣም ነው ደስ የሚለው። ህመም ሊሆንሽ ራሱ በጣም አባብጬ ነበር። ራሴን በደንብ አላቅም ነበር። ሲያመጡት እንዳጠባው ነበር ያመጡልኝ። ከተነሳው በኋላ ነው አይደል? አንዴ ተነስቼ እንደዛ ደሙ ከፈሰሰ በኋላ አዞረኝ። በቃ መቆም አልቻልኩም። ተመልሼ ተኛው። የጎን ነው መተኛት ያለብሽ ተብዬ የጎን ተኝቼ መፍሰሱን ቀጥሏል እሱ ማለት ነው። ደሙ ይፈሳል። ማጥባት አለባት ብለው ሲያመጡት በቃ ኢየሱስ ስም የሆነ ቀልድ ቀልጃለሁ በሰመመን ውስጥ ሆኜ ማለት ነው። እንደ አጋጣሚ የእሱ father መጡና በጠዋት ነው የመጡት። በቃ ወለደች ሲሏቸው በጠዋት ነው የመጡት። ከዛ ልጁ ሲመጣ face ኣቸው አንድ ከእሱ father ጋር ማለት ነው። ከዛ የእሱ እናት አለች ደግሞ እኔ ያለሁበት የተኛሁበት class ነው ያለችው። ነይ ነይ ባልሽን ይኸው አልኳት። ሰመመን ውስጥ ሆኜ የቀለድኩት ቀልድ ነው፣ ግን በጣም ደስተኛ ስለነበርኩ ነው። በጣም በቃ እኔ እንጃ ምን ብለሽ ትገልጫዋለሽ? እንደዚህ አይነት ነገሮች እኮ ቃላት አይገልጻቸውም። በጣም ደስ የሚል ስሜት ነው። አዎ እሱን ያልኩት መሄድ አትችልም፣ በዊልቸር ትሄድ፣ መሄድ አልችልም ነበረ። በዊልቸር ትሄድ ሲባል እስከ መጨረሻው እዛ ዊልቸር ላይ የሚቀር መሰለኝ። በጣም ነበር የፈራሁት። መጀመሪያ ምጥ ላይ ትንፋሽሽን ወደ ውስጥ ያዢና ግፊ ነው የሚሉኝ እነሱ ማለት ነው። እና እኔ አልተረዷቸውም ስለነበረ ትንፋሽን ስለማውጣው እኔ እየደከምኩ ነው፣ እሱንም ለካ ትንፋሽ እያሳጣሁት ነው። እና ብዙ ጊዜ አማጥኩ አማጥኩና የሆነ ሰዓት ላይ ነርሷ መጣችና ልጅሽን እያፈንሽው ነው ብላ ሆዴን እንዲህ ስትነካኝ፣ ኧረ ይሄ ሁሉ ወር ፈግቼ ይሄ ሁሉ ነገር አድርጌ ልጅን ሆዴ ውስጥ ልገለው ነው ራሴ ምናምን ብዬ ለመጨረሻ ጊዜ ሳምጥ ልክ ሲወጣ እያለቀሰ ደረቴ ላይ ሲያረጉት ያለውን ስሜት ልነግርሽ አልችልም። በቃ እንደዛው ማለት ነው ከነደሙ ምናምን ደረቴ ላይ ሲያረጉት በቃ በቃ የኔ ልዑል አልቋል በቃ ስል ዶክተሩ በጣም ታዝቦኝ አልወልድም እያልሽ ያለበት ምናምን ነገር አለኝ። እና ምጥና ከዛ በኋላ ያለው ነገር በቃ ምንም በቃላት የሚገለጽ ስሜት አይደለም። በጣም ደስ ይል ነበር። እሱ የሚያደርገውን አሳጥቶት ነበር።
መጀመሪያ ስታቅፊው እንባሽ ነው ቀድሞ የሚወርደው።
ካሜራውላ
የመጀመሪያ ስሜት እንባ ነው ማለት።
ስሜትሽን መቆጣጠር ስለማትችይ በዛ ላይ በጣም እጓጓ ስለነበረ ይመስለኛል። እኔ ደግሞ በጣም ነበር የምጓጓው። ልጅ እንደምወድ ነግሬሻለሁ። በጣም ነው የምጓጓው። ልቤ ቀጥ ያለች ነው የመሰለኝ። ማለት የመጀመሪያ እንዳቀፍኩት እምቤ ዱብ ዱብ ሲል ማዘረት አንተ አረፍ ምንድን ነው ምናምን አለችኝ እና moment ኡ ላይ የነበረው ስሜት ውስጥሽ ይሄ ከምንም አይነት ደስታዎች የላቀ ይመስለኛል። ከምንም አይነት ደስታ ልጅ ነው። በቃ ደስተኛ አረገችኝ። አቅፌው በቃ አቅፌው እሱን እያየሁ እሷን ነው የማየው፣ እሱን እያየሁ እሷን ነው የማየው። እሷ ደግሞ በጎን በኩል ስለሆነች በጎን ብቻ ነው የምተኛው የዛን ሰዓት። አንደኛዋ ጎን ሲያቃጥላት ወደ ማለት አልጋው እንትን ስለ የሌዘር እንትን ስለሆነ ልብስ ምናምን ስለሌለው እንትን ይልሻል። ስዞር ምናምን ነገር ይጨንቀ ወደዚህ ዙሪ ምናምን ነገር በቃ ስልሽ ከዛ እኔ ብዙም እጄ ይንቀጠቀጣል።
እንደዛው የመጀመሪያ ፎቶ አለ።
እጄ ይንቀጠቀጣል እንትን ስል ሲይዘው እጄ ይንቀጠቀጣል። ለማዘር ሰጥቻት ቀጥታ እሷን እጄ አቅፌ ግንባሯን ሳምኳት ምናምን ነገር ደስተኛ አረጋኛለች። ብቻ ዓለማችን ላይ እንደዚህ አይነት ደስታ ምናልባት ላይሰማሽ ይችላል። በዛ ላይ የመጀመሪያ ልጅሽ ነው። በጣም እልፍ ደስቶች ቢደራረቡ እዛ ደስታ ላይ የሚደርስልኝ አይመስለኝም። የመጀመሪያ ቀን ሳቅፈው እንደተሰማኝ ውስጣዊ ደስታ የሚሰማኝ አይመስለኝም። የታረሰችው አያቷ ቤት ነው፣ እነሱ ቤት ነበሩ።
ህመም በጣም አለ። መጸዳጃ ስትጠቀሚ ያለ በጣም ማለት ነው የእሱ ይብሳል። እስቲ ስትሆኚ ደግሞ በጣም የሚያስቸግረው ነገር ምግብ በጣም ስትመገቢ ግዴታ ነው መጸዳጃ መጠቀም አለብሽ። ፈሳሽ ነገሮች በጣም የምጠቀም ነበር። ደም ማነስም ስለነበረብኝ መድኃኒትም ተሰጥቶኝ ነበረ። አንድ 2 ወር የሚወሰድ መድኃኒት ተሰጥቶኝ ነበር። በቃ በጣም ነበረ ህመም። በኢየሱስ እኔ ምን ብዬ ልግለጽ? መቼም ባይደገሙላ ደስ ይለኛል ያ ነገር። መነሳት አልችልም። ቀስ ብዬ ነው የምራመደው። ከኔ ችኩልነት ከኔ እንትን አንጻር እድናለውም ብዬ አላሰብኩም ነበረ። ግን የእናቶች እንትን ጸሎትም አለ፣ የእነሱ ያበረቱሻል። እንደዚህ አይደለም እንደዚህ ነው፣ እንደዚህ አርጊ፣ ይሄን አርጊበት ምናምን ሲሉሽ የበለጠ በደንብ እነሱ ያጠነክሩሻል። እና ያው እንግዲህ በሀያቴም በሱ እናትም እያበረታቱኝ ነው እንግዲህ ድኜ ወጣት።
ወፍራ ወጣች፣ ጭራሽ
አምሮብኝ
አምሮባት ወጣች።
አራስ ቤት በነገራችን በጣም ያሳምራል። ፀጉርሽ ራሱ የሚያድገው አራስ ቤት ነው። ወሰድሽው።
የዛን ሰዓት ጭንቀቶች ነበሩ። የእሷን ከጎኗ ሆነሽ ለመንከባከብ፣ እኛ ደግሞ በወሊድ ጊዜ የሚፈቀድልን ለአንድ ሳምንት ብቻ ነው። ስራ ቦታ ሆነሽ የምታስቢው እዚህ ነው። ሀሳብ አይኖርሽም። ነገሮችን ቶሎ ጨርሰሽ ለመምጣት ምናምን ነው የምትወስኝ የምትፈልጊው ምናምን ነገር። በዛ ላይ እንደዛ moment ላይ ከአጠገቧ ስትርቂ ታኮርፋለች ስልሽ
ከአጠገብ ስርቅ አይደለም
እንዴት እኔ
በቃ ሲያድር ይከፋኛል።
አዎ ቤት ማለት እሷ ጋር ቆይና ወደ ቤት ሄጄ አድራለሁ እኛ ቤት ማለት ነው።
እዛ ቤት ሲያድር
እና ጭራሽ እዛ ቤት አድሬ ከዛ ስራ ቦታ ሄጄ ተመልሼ እሷ ጋር ስሄድ ታኮርፈኛለች። እንዳድር አትፈልግም። Even ከአጠገቧ አይደለም እሷ ከተኛችበት ከአልጋ እንድርቅ አትፈልግም። እና ያ ነገሯ ማለት እንትን ትላለች፣ በዛ ነገር ትነጫነጫለች።
ግን እኮ አንዳንዴ ብዙ በጣም ሳትላመጂ ማለት ነው በጣም over አሁን 8 ዓመት 9 ዓመት 10 ምናምን ዓመት በፍቅር ቆይቶ መጋባት መሰላቸት ነው ማለት። የፍቅር ትዳር ውስጥ ከገባሽ በኋላ ትሰለቻቻለሽ። ተላምደሽዋል፣ ሁሉንም ነገር ታውቂዋለሽ ስለ ባህሪው ምናምን። ግን እንደዚህ እንደኛ ስትጋቢ ደግሞ daily ስለሱ የማወቅ እንትንሽ ራሱ እየጨመረ ይመጣል ያለው ስሜት ምናምን በየቀኑ ነው የምታውቂው። እና ከአጠገቤ እንዲርቅ አልፈልግም። እኔ አሁንም ድረስ አልፈልግም እኮ።
አሁንማ ጭራሽ
አሁን ጭራሽ ከአጠገቤ እንዲርቅ አልፈልግም።
ያለችኝ እረፍት ራሱ እኮ ቤት ውስጥ ነው ማለት ነው።
በቃ።
ግን በዛ እኔም ደስተኛ ነኝ ስልሽ ቤት ውስጥ የምናሳልፈው ይሄ ደስ የሚል ጊዜ ስለሆነ ቤት ውስጥም እኮ ደስተኛ ሆነሽ የምታሳልፊባቸው ብዙ moment ኦች አሉ። በዛ ላይ ደግሞ ልጅ ተጨምሮበት አስቢ፣ ከእሱ ጋር ስትዳረቂ፣ እሱ ስታጫውቺ፣ ሲላፋብሽ፣ ሲላፋሽ ወደዛ ዕቃ ለማንሳት እንዳይወድቅ እሱን ስትጥሪ ብቻ ጊዜ ያልፋል ደስተኛ ሆነሽ።
ድንቡሽቡሽነት። አይ seriously በጣም ፍቅር መስጠት ይችልበታል። በቃ ከምልሽ በላይ ማለት ነው። ምንም ፊቴን ዘፍዝፌ ቢሆን ማንም፣ እኔ አሁን በጣም ስሜታዊ ነኝ። ስናደድ በጣም ነው የምናገረው። ወላ ከሌላ ሰው ጋር ተጣልቼ ምናምን እሱ ነው ማኮርፈው፣ እሱ ነው የምጣላው። ግን በቃ ችሎኛል፣ በጣም ችሎኛል ማለት ነው። እንዲህ ክፉ ንግግሮች ተናግሮኝ አያውቅም። በጣም ተናጋሪ ነኝ እኔም ብዬሻለሁ። በጣም ቶሎ ነው የምናደደው፣ አኮርፋለሁ። በቃ ምንም ነገር ላይ ሽሩሩ የሚል ጸባይ ያለው፣ እሷም በጣም ነው የምወድለት። በዚህ ቀጥል።
እሺ አቆማለሁ። እኔ እንክብካቤዋ በጣም ይመቸኛል። በጣም ነው የምትንከባከበኝ ስልሽ ይሄ ከማኩረፏ ከመን ይሄ ምንድን ነው ይሄ ቶሎ ቶሎ ነው የምትናደደው እና ከዛ ውጪ ተናዳ እንኳን እኔ ምንም እንዲጎልብኝ አትፈልግም። ከሌላ ሰው ጋር ተጨቃጭቃ እንኳን ብትመጣ፣ ከሌላ ሰው ጋር ተናዳ ማለት ተነጋግራ እንኳን ብትመጣ እኔን ነው የምታኮርፈኝ። ግን እንደዛም ሆኖ ለእኔ የሚያስፈልገኝን ነገር ውልፍት አታረግም። ጠዋት ትነሳለች፣ ወደ ስራ ልወጣ ስል ቀድማኝ የምትነሳው እሷ ናት። ነገር ልክ እናቴ ታረግ እንደነበረው ማለት ነው። ለዛም ነው ያንን ጸባይዋን የምወድላት። ማለት አንዳንዴ እናትሽን የምታረግልሽን ነገር የምታረግልሽን ባለቤት ሲኖርሽ የእናቴ ምትክ ብለሽ ነው የምትጠሪያት። ጠዋት ትነሳለች፣ ወደ ስራ የምሄደውን ነገሮች ልብሴን አዘጋጅታ ምን ብላ ምን ብላ ብላ የምትጠብቀኝ እሷ ናት። በጣም ነው የምትንከባከበኝ። ያንን ነገር ደግሞ በተለየ በጣም ነው የምወድላት። እና ደግሞ በጣም የምወድላት የምትሰራቸውን ወጦች፣ በጣም ጎበዝ ናት። ወጥ ስትሰራ ምናምን even ሌላ ቦታ አልበላም የምልበት ጊዜ ሁላ አለ። የእሷ በተለይ ከሆነ ጊዜያት በኋላ ብዙም ደስተኛ ሆኜ አይደለም ሌላ ቦታ በለው። እቤት እንኳን ትልቁ ቤት አንዳንዴ ምግብ ኖሮ ብሉ እንጂ ምናምን ሲባል አይ ቤት እበላለሁ ምናምን ነገር ብዬ የሚሄድበት ሰዓት አለ። በጣም ነው የምወደው። እጇን በጣም ነው የምወደው። እቤትም ይናደዳሉ። እጇን በጣም ነው የምወድላት። ጥሩ ትሰራለች።
Cooker ናት።
አሃ እሱማ እሱ ቋሚ ማለት ይሄ unique ማለት በማንኛውም ሰዓት ያለ unique የሆነ ነገር ለየት አድርገሽ የምታስቢው ከውድድር የማታቀርቢው ነገር አለ።
ቋሚ ነው።
አንዳንዴ ደስተኛ የምትሆኝበት ነገር ነው። ያንን አብራኝ ስትሄድ ራሱ ሰው ሲያያት ምናምን ደስ ይለኛል።
እኔ ደግሞ አይን ሲበዛብኝ አረማመዴው ላይ ጠፋብኛል።
ውይ ደንባራ ናት። አይን ካለ ውይ ድንብርብሯ ነው የሚወጣው። እጇን ግን በተለየ ከ shape ዋ በላይ ግን እጇን የምወደው ይመስለኛል። ለዛ ነው እሱን ያስቀደምኩት።
አቤት የወደ አምላክ።
እጇን በጣም ነው የምወደው። እጇን ስልሽ ግን እጇን አይደለም እኮ የምትሰራውን ወጥ ነው። የሆነ ቀን ነው ስልክ በስልክ ደውላልኝ አላነሳውም ነበር አጋጣሚ እና ተደጋግም ነበረ። ከዛ
አስራ ምናምን ጊዜ ነው የደወልኩት።
አስራ ምናምን ጊዜ እንደወለች እና ስልኩን ሳየው እንዴ ሁላ missed call ምናምን ብዬ ሳየው የአንድ ሰው missed call ነው እና ግራ ገብቶኝ ምናምን ከዛ ዛሬ ልክ አልደወልኩላትም ምናምን ብዬ ስደውልላት እልክ ይዟት ነው እሱ አታነሳም። የሌለ ነው ደንፎ የጫርኩት። በጣም ነው የተናደድኩት። አላነሳም ምናምን ስትል ከዛ በቃ ሌሊቱን ሙሉ ስለሱ ማለት እንዴት ምናምን ብዬ እያሰብኩ ነበረ እና እንደ ይህን ያህል ለምንድን ነው ለእሷ የማስበው የምጨነቀው እያልኩ ለራሴ ምላሽ እየሰጠው ግን ደግሞ ማሰቤን አላቆምኩም ነበር። ከዛ የሆነ feeling እንዳለኝ የተረዳሁት በዛ ነበረ። ማለት ሌሊቱን ሙሉ አልተኛውም፣ ሳስብ ነበር ያደርኩት ምናምን የሆነ የተለየ ስሜት ውስጤ እንደፈጠረች ገብቶኛል። ከዛ ከዛ በኋላ እንኳን ስንደዋወል፣ በምንደዋወል ሰዓት በምናወራቸው ነገሮች፣ በሚፈጠሩብን ስሜቶች፣ ሳንደዋወል ስንቀር አለ አይደል፣ አንዳንዴ የሆነ ሰው ጋር ሳትደውይ ስትቀሪ በልምድም ይሁን በምን የሆነ ወይ ስልክ ሳያነሳ ሲቀር ምናምን ትከፊያለሽ። በዛ ሰው ሊደብርሽ ይችላል።
እንዴ ሲደውሉልህ አልቅሻለሁ። በንዴት ማለት ነው። ስናገር የሆነ እልህ ይዝሽ የለ እንደዛ ነገር በቃ በጣም ተናድጄ ነው የተናገርኩት። እንዴት አታነሳም? ባታነሳ ስልክ አልያዝኩም ነበር አለኝ። ባታነሳ እንኳን እንዴት በሌላ ሰው ስልክ አትደውልልኝም ወጥተህ? አንዳንዴ careless ናቸው ወንዶች ለእንደዚህ አይነት ነገር አይደል። ስሜታዊ ስትሆኚ ደግሞ እኛ ሴቶች ከእንባ ውጭ ምንም ነገር የለንም እና በእንባዬ ገልጬዋለሁ፣ ፍቅሬንም አውቄያለሁ ማለት ነው። ሆዱን ቆርጦት መሰለኝ።
እየሞቀው ማለት የትኩሳት
ትኩሳት፣ አዎ፣ ትኩሳትና ሆድ ቁርጠት አለ። አያስተኛቸውም። በነገራችን ላይ ትኩሳት በጣም ነው እንትን የሚያደርጋቸው እና እጁም ግሏል፣ ፊቱም ግሏል ምናምን። አልተቀመጥኩም። አዳር አደርንም።
የምታረጊው ነው የሚጠፋሽ በዛ moment። ምክንያቱም ከማልቀስ ውጭ እንትን አያደርጉም።
እያወቅሽ ይጠፋሻል።
በዛ ላይ ደግሞ አጋጣሚ ወደ ማታ አካባቢ ነበረ የጀመረው እና ቤተሰብም ላለማስጨነቅ ስትይ እንትን አትይም። ብቻ በጣም የሚጨንቅ ሰዓት ነበረ ያ ሰዓት።
የበለጠ ከሱ ቀን ግን የ45 ቀኑን እንትን ሲወጋ ክትባት።
ክትባት ሲወጋ።
እንዲህ ባለሁበት ነው ያደርኩት፣ ቁጭ ብዬ ማለት ነው። እንዲህ አቅፌው እሱ ሲመጣ ወላውላ ራይድ ይዘን መተን ከጤና ጣቢያ መንገድ ላይ ወርዶ ነው እና እኔ ከገባው በኋላ እሱ ጀምሮት እኩል እያለቀስን ያገኘን፣ ስቅስቅ ብዬ እያለቀስኩ አብሬው ማለት ነው። ልጁ ያለቅሳል። በቃ እኔ ምን ላድርገው ግራ ገብቶኝ ማለት ነው። ስቅስቅ ብዬ እያለቀስኩ ነው የደረሰው። እንዲህ ሳቅፈው ጸጥ ይላል። ላስተኛው ስል ያለቅሳል። እና ወይኔ እሱን moment መቼም ፈጣሪ አይድገመው በኢየሱስ፣ በጣም የሚከብድ moment።
የሚጨንቅ moment።
እነሱ ሲታመሙ ምንድን ነው መሰለሽ ስለማይናገሩ ምንም ስለማይሉም ስሜቱን አታውቂውም፣ ምኑ ጋር እንደሚያማቸው አታውቂም።
ለቅሶ ብቻ።
ለቅሶ ብቻ ነው። ለቅሶ ደግሞ ያደናብርሻል። በቃ ምን ማድረግ እንዳለብሽ እያወቅሽ ያደናብርሻል። እና ከባድ ነው። እኔ እኔ ነኝ እሱን
ታውቃለች። ታውቃለች፣ ለመማታት ይቃጣታል፣ ግን ደግሞ ደፍራ እንትን አትልም።
እቃ ምናምን ብርጭቆ ምናምን የቤት ጌጦች።
እቃ ትሰብራለች፣ ችግር አለባት። አልቋል። እቃ እንዲህ ተናዳ ማለት እጇን ምናምን መሰንዘር ትፈራ ይሆናል፣ አላውቅም። ብሰነዝርም ደስተኛ እንደማልሆን ስለምታውቅ እቃ መስበር ይቀናታል። ግን
ሊሆንም አይችልም። አስቢው እኔ አሁን እሱ እቃ እጄን ስሰነዝር አንቺ ስታይን ራሱ ማንም የሚሰነዝር ይመስልሻል?
እቃ ግን ትጨርሳለች። አጠገብ ያለው ነው ስልክም ምንም ይሁን ከሽ ነው።
አዎ፣ ለዛ ነው ስልክ አልባ የሆንኩት አሁን።
ወደ መሬት መወርወር። ስልኳን ሶስት አራት ነው ምናምን ስልክ ሰበረች። አልገዛልሽም አልኳት። ፊቷን ነው የምጥለው። በቃ ምንም ነገር እንድታወሪያት አትፈልግም። አጠገቧ ቁጭ ብለሽ አታዋሪያት። ፊቷም እንድታወሪያት አይጋብዝሽም። ከተናደደች በቃ ጉፍጥጥ ትላለች። ጉፍጥጥ ነው። ግን ደግሞ እሷን ከዛ ውስጥ ለማውጣት ያን ያህል ከባድ አይደለም። ነገሮችን ቶሎ ስለምትረሳ ወዲያው ሀሳቧን ማስቀየር እችላለሁ።
ደግነቱ እሱ ነው።
በፈለገችው ነገር ታኩርፍ። ይሄ ረዥም ሰዓት አኩርፋ እንድትቀመጥ አላረጋትም። ምንም ነገሮችን ቀለል አድርጋ እንድታየው አረጋለሁ። ለፍልፌም አስለፍልፌያትም ኮርኩሬም ቢሆን አስቃታለሁ። በዛ ዘና ትላለች ቶሎ። ያን ያህል መቆየት አትችልም።
እሱ ነው በደንብ ነው የሚያግዘኝ። ያው አይገኝም እንጂ አስተማሪ አይገኝም ከሰኞ እስከ ዓርብ። ግን ባለው ቅዳሜና እሑድ ቤት ውስጥ cook ሳረግ ምናምን ቲማቲም ይከትፋል። ያው እሱ የሚፈልጋቸው ምግቦች እንደዚህ ስሪ ካለ ወይ ቲማቲም ይከትፋል ወይ የሚሰራውን ነገር የሆነ ነገር ይከትፋል። እቃ ምናምን ያጥብልኛል። ልብስ ምናምን አብረን እናጥባለን። ያው እኔ ስራ ስሰራ ያው baby ን የሚይዘው ሙሉ ሰዓት እኔ ስራ ላይ ከሆንኩ baby ን የሚይዘው እሱ ነው፣ የሚንከባከበው እሱ ነው። በቃ አልጋም ያነጥፋል።
ማለት ብዙ ነገሮች አብረን አድርገናል እና ጠንካራ እንደሆነ አድርጋኛለች። ጠንካራ ማለት ምንም ነገር እንዳይከብደኝ አርጋኛለች። ማለት ምንም ነገር ማድረግ ከፈለግኩኝ ማድረግ እንዳለብኝ ታሳምነኛለች። ማለት ይሄ ውስጥሽ የሚፈጥረው ትልቅ ጥንካሬ ፈጠረችልሽ ማለት ደስተኛ ነው የምትሆኚው። አንድ እና ይሄን ነገሯን በጣም ነው መቼም አልረሳውም። በቃ ማሰብ ካለብኝ ይሄ ነገር ማቆም አለብህ ወይ ይሄን ነገር ማድረግ አለብህ ካለች ማለት ታጠነክርሻለች። ያን ነገሯን በጣም ነው ደስ የሚለኝ። በዛ ላይ ደግሞ ከስጦቶቹ ሁሉ ትልቁን ስጦታ ሰጣኛለች። ልጅ በጣም ነው የምወደው። በዛ ላመሰግናት እወዳለሁ።
ምንም አይደለም።
ትልቁ ነገር ያደረገችልኝ የሚለው ለእኔ ማለት ማድረግ ቢኖርባትም እንኳን ግን በቃ ስላደረገችልኝ አመሰግናለታለሁ የምለው በልጄ ምክንያት ነው። በጸሎት ተሻገር የሚባል ቆንጆ ልጅ አለኝ። ለዛ አመሰግናታለሁ። ጠንካራም እንደሆነ ረድታኛለች። መቼም የማልረሳው እሱ ነው። ምንም አላደረኩም
ሳይሆን ምንም አላረግልኝም ሳይሆን እንዴ እኔ ይሄንን ጸባይ ራሱ ችሎ መቀመጡ ራሱ ላደንቀው እፈልጋለሁ እንጂ እኔ እንጃ በቃ እኔ ይሄን ጸባይ መቻሉ ብቻ ነው በጣም እንትን የሚለኝ ነገር። አኮርፋለሁ፣ ቶሎ እናደዳለሁ። በቃ በጣም ነው የምናገረው፣ እውነት ለመናገር ማለት ነው። ስናደድ ስሜታዊ ነኝ፣ እናገራለሁ። ግን የምናገራቸውን ነገሮች ከቁም ነገር አይጽፋቸውም። በቃ አንቺ ነሽ እኮ ይለኛል። አንቺ ነሽ ትረሺዋለሽ። ንዴት ላይ ብዙ አልቆይም። ማኩረፍ ላይ ትንሽ እቆያለሁ። ያው እሱ ካለ እሱም ዝም ካለኝ ይብስብኛል። እሱ የሆነ ነገር ሲለኝን ግን በቃ እረሳዋለሁ ምናምን። ይህን ጸባይ ችሎ መቻሉ ራሱ በቃ ለእኔ እሱ ነው።
ምን አየሽኝ?
ተናገር እንጂ።
ንገሪያት።
አልናገርም።
በተጣልተን እናውቃለን።
ብዙም ጊዜ አይደለም ግን ተጣልተናል። ግን ማለት ውስጣችን ያለውን ፍቅር በደንብ እናውቀዋለን። ማለት አሁን እኔ ወልጄ ከመጣሁ በኋላ አንዳንድ ነገሮች ያነጫንጩሻል። ቤት መቅረትሽ ማለቴ ወጣ ብዬ ስራ ለመስራቴ አንድ ቤት ውስጥ የምትሆኘው ነገር እና ሌላ ቦታ ወጣ ብለሽ የምትሆኘው ነገር በጣም የተለያየ ነው። አሁን እሱ ውሎ ሌላ ቦታ ውሎ ስለሚመጣ ብዙ ነገሮችን በቃ እንዲህ moment በቃ ዝም ብለሽ ታክሲ ውስጥ እራሱ እየሄድሽ በመስኮቱ የምታየው ነገር ደስ ይልሻል። አንዳንዱ የሚያደርጋቸው act ኦች ምናምን ምናምን ራሱን እያስደሰተ ይመጣል። ያው ቢደክምም ግፊያ ቢኖርም ምናምን ማለት ነው። እኔ ደግሞ ቤት ውስጥ በቃ ልጅ የመጣበት ጊዜ ነው። የልጅ ልብስ ማጠብ አለ፣ cook ማድረግ አለ፣ ልጅሽ ያለቅሳል፣ ለሱ ምግብ መስራት አለብኝ፣ ቤት ማጽዳት አለብኝ። እነሱ ነገሮች ስሰራራ ራሴን በጣም እንትን እለዋለሁ እና ሰፊ ጊዜ ሲኖረኝ ደግሞ እተኛለሁ፣ ሀሳቦችን አስባለሁ በጣም ማለት ነው። ሳስብ tension ሆናለሁ። እሱ እስኪመጣ ድረስ ፊት አይፈታም። በሱ በሱ እንጣላለን። የሆነ ጊዜ ብቻ ተጣልተን እቤት ሄጃለሁ፣ አያቴ ጋር ሄጃለሁ እና ያው ከአጠገቤ አትራቅ። እሱ ደግሞ እኔ ቤት ባልነበርኩበት ጊዜ እኔ ጋር ብዙም ባይመጣም እዛ ብዙም ባይመጣም እዚህ ማለት ከጓደኞቹ ጋር የሆነ በቃ አሪፍ ጊዜ ያሳልፉ ነበር መሰለኝ። እሱን ለምዷልና እኔ ደግሞ የበፊቱን ነው የምጠብቀው። እኔ ይህን ነገር አላሰብኩም። ቤት ከገባሁ በኋላ ወጣ ወጣ ማለት በጣም አበዛ ማለት ነው። እዛ ምን አስበህ ነው እንዴት ጥለኝ ትወጣለህ ምናምን አይነት ነገር ትንሽ ተነጋገርን። እኔ በጣም አኩራፊ ነኝ፣ በንግግር አልመለስም። ተነስቼ ሀያቴ ጋር ሄድኩኝ። ሀያቴ ጠርታው ምናምን ተነጋግረን ሳምንት ምናምን አሳልፌ መጣሁ።
ዘና ብላ መጣች። ማለት ከጓደኞቼ ጋር dig ምናምን እናደርግ ነበረ። ከስራ ውጪ እንገናኛለን። አብረን የጨረስነው class ምናምን እስከ graduation የሚያደርግነው አብረን ነበርና ከእነሱ ጋር ጊዜ አሳልፋለሁ። አንዳንዴ ይለምድብሻል ሳትፈልጊም እና መጣው ምናምን ብያት እወጣለሁ። እነሱ ጋር ሄጄ ምናምን አዝጌ ምናምን፣ ኳስ ካለ በተለይ አልቀምጥም። ኳስ በጣም ነው የምወደው ማየትና ኳስ ካለ አልቀመጥም፣ እሄዳለሁ ምናምን። እና ጭራሽ ደግሞ እሷ አትፈልግም ማለት እንደዛ እንዳረግ አትፈልግም እንደወጣ ምናምን።
በህይወቱ አንድ ጊዜ ብቻ ነው ያመሸው።
አብሬያት ሆኜ አንድ ቀን ነው ያመሸሁት። ማምሸት እኔም አላመሽም።
የሆነ ጊዜ 2 ሰዓት ከምናምን መጣ።
እና አሁን 2 ሰዓት አመሸው ነው።
በጣም የመሸበት ጊዜ ማለት ነው።
አምሽቼ የመጣሁት ራሱ ሁለት ከምናምን። ከዛ በቃ ተናደደች እና ስትናደድ ትናገራለች። እኔ ደግሞ ተናግሬ እሷን ማስቀየም አልፈልግም። ምክንያቱም እኔ ማለት ብናገር ምናልባት ካፌ የሚደብር ቃል ሊወጣ ይችላል ብዬ ስለማስብ ይመስለኛል።
ቢፈልግም አይችልም።
መናገር ብፈልግ እንኳን ችዬ አልናገራትም እያለን አኮረፈች። ከዛ ሄደች ወደ ቤቷ። ቤት ሄደች። Family ም አናገራት፣ የእሷ family ም እኔን አናገሩኝ። ከዛ እንደምንም እያሳምኛት ተመልሳ መጣች። ከዛ በኋላ ደስተኛ የሆነ ጊዜ ማሳለፍ ጀመርን። ረሳነው ያንን የተፈጠረውን situation ምናምን።
ሁሉም ነገር ተስተካከለ። ንግግር አንዳንዴ ያስተማምናል።
አዎ፣ ማለት እንትን አልኳት፣ ማለት ተነጋግረን መፍታት የምንችለው ነገር ነው ስልሽ አሁን እኛ ትልቅ ሰዎች ነን፣ ማለት የተማርን ሰዎች ነን። በንግግር ነገሮችን መፍታት እንችላለን አልኳት። አንገራግራም ቢሆን ተቀበለችኝ። ማሳመን ባለብኝ መልኩ አሳመንኳት። እሷም ስሜቶቿን የምትፈልጋቸውን ነገሮች ነገረችኝ። ከዛ በኋላ አስተካክያ አብሬያት መሆን መረጥኩኝ። አለን እስካሁን በደስታ። እኔ ነኝ ይቅርታ የምጠይቃት። እሷማ እልከኛ ናት፣ አትጠይቀኝም። ማለት እኔ እሷን ማጣት አልፈልግም፣ ግን እልኳ አንዳንዴ ያናደኛል። በጣም እልከኛ ናት። ይቅርታ ማለት መሸነፍ አይደለም። ይቅርታ ማለት ታላቅነት ነው። ብዙ ነገሮች ላይ በይቅርታ ብናልፍ ብዙ ነገር ይፈጠርልናል። ለእኛም መልካም የሆነ ህይወት ነው የምንመራው በይቅርታ። ይቅርታ ታላቅነት ነው። ይቅርታ ማለትም ይቅርታ መቀበልም ታላቅነት ነው።
ሁሌም ይቅርታ እሱ ነው።
እኔ አጠፋሁም እሷ አጠፋችም ይቅርታ ምላት እኔ ነኝ። ምክንያቱም ህይወት ነው እየኖርሽ ያለሽው። በዛ ላይ ትዳር ዓለም ውስጥ ገብተሻል፣ ልጅ መጥተዋል። ስለዚህ ደስተኛ ሆነሽ ነው ማሳለፍ ያለብሽ። Even እኔ እና እሷ እንኳን ብንኮራረፍ በልጃችን ደስተኛ ስለምንሆን ለልጃችን ስንል እንስቃለን። ከዛ ግን ስትስቂ ወደ ራስሽ ዞር ትይና ይሄ እኮ እንደዚህ እንደዚህ አልነበረም፣ ይሄ እኮ እንደዚህ እንደዚህ ነው፣ ትተማመኛለሽ። በዛው በሳቅሽ ትቀጥያለሽ። ተኮራርፈሽ ብዙ አትቆይም። አኩርፋ መቆየትም አትችልም። ያኔ እንዴት እንደቆየች እኔ እንጃ እንጂ ያኔ ከፍቷት ስለነበር ይመስለኛል የቆየችው። ነው። እሺ።
በስመ አብ እንደ ቀልድ።
መጀመሪያ እኔ ስራ ቦታ አካባቢ ዝም ብዬ እንትን እላለሁ፣ ጉሮሮዬን ጠራርጋለሁ።
በግሉ ማለት
ጉሮሮዬን ጠራርጋለሁ። ማውቀው ታሪክ የለም ግን ዝም ብዬ ማለት በጣም ነው ዘፈን የምወደው ማዳመጥ፣ በተለይ ደግሞ old ዘፈኖች ማዳመጥ በጣም ይመቸኛል እና ዝም ብዬ አብሬ እላለሁ ምናምን ነገር። ከዛ ደቅ ባልኩበት በተቀመጥኩበት አብሬ እየዘፈንኩኝ ለምን እስቲ ዝም ብለህ አዘፍንም ምናምን ነገር አሉኝ። ከዛ ዝም ብዬ የሆነ ቪዲዮ ለቀው ከዛ አሳየኋት። ከዛ የሆነ ቀን አጋጣሚ
ደስተኛ አልነበርኩም ማለት ይህን ከቅናት ከመዘገብሽው ማለት ነው። እኔ ስልክ የለኝም፣ ምንም ነገር አልጠቀምም ምናምን። እሱ እዛ ዋይፋይ አለ፣ በቃ ቁጭ ብሎ ሲቀጠቅጥ ስራ የለህም እሱን ስታይ ነው የምትውለው ምናምን ነገር እለዋሉ ነበረ። እና የሆነ ሰዓት ላይ ከጎረቤታችን ጋር እንዲህ አጠገብ ተቀምጠናል እንጂ ቤቱ በጣም ነው የሚሞቀው።
ጎረቤት
እሱ ከወገብ በላይ ባዶ ነው። እኔ ስስ ልብስ ነው የለበስኩት። Baby አለ ምናምን። እሁድ ቀን ነው አይደል? እሁድ ቀን ዝም ብለን እንደ ቀልድ የሆነ ኦሮምኛ መጣና baby እግሩን አፈራገጠ እና ኦሮምኛ እኔ እችላለሁ ቋንቋውን እና ሲመጣ እኔ ዝም ብዬ እንደ ቀልድ ተነስቼ አልኩኝ ማለት ነው። ከዛ እንዴት ትችላለች ምናምን እስቲ አንተ በል ምናምን ስትለው ከዛ ቆይ እንዲህ ለምን አናረግም፣ speaker በ speaker ነበር የተከፈለው፣ እንዲህ ለምን አናረግም ምናምን ተባለ።
ከዛ choreographer እሳቸው ናቸው።
Choreographer
እንደዚህ ግቢ፣ እንደዚህ አድርጊ ምናምን ነገር አለኝ። በቃ የማውቀውን ሆጭ አድርጌ ሰራሁልሻለሁ እና በዛ ጀመርን። Like ኡን ስናየው ይፈጥናል። Comment ኡ ስድቡ አለ።
ደሳስ የሚሉ ስድቦች
ስድቡን ቤት ይቁጠረው። ስድቡ አለ። በቃ በደንብ ተሰድበንም ቢሆን ልንፈምስ ነው።
ልንታይ።
እንደዛ ነው የጀመርነው እንደ ቀልድ።
ተማሪዎች በአባቴ ስልክ እኮ አየሁ እኮ ይላሉ ተማሪዎች።
የእሱ ተማሪዎች ማለት
ማለት አሁን ሰዓት ላይ ብዙ በየቦታው ስለሚታይ
ተጠቃሚው እየበዛ ስለሆነ
ተጠቃሚው እየበዛ ስለሆነ ያያሉ። እንዲህ ስትገቢ ምናምን አጋጣሚ ደግሞ እረፍት ሰዓት ስለነበሩ ተማሪዎቹ፣ አይ break ስለነበረ አንድ ሳምንት፣ በዛ አንድ ሳምንት ነው የሰራ ነው እና ስራ ተጀምሮ ወደ ስራ ቦታ ስሄድ ገና ከበር ስገቢ ነው በቃ ይጠብቁሻል። ለመንገር ነው ቸኩሎ፣ ያው ልጆችም ስለሆኑ ምናምን አብዛኞቹ ይነግሩሻል።
ይጓጓሉ ለነገሮች።
እኔ ከልጆች ጋር ማለት ልጆችም ስለማስተምር እንትን ይሉና teacher እያየሁህ እኮ እንደዚህ እንደዚህ ምናምን ነገር ይሉሻል። ሰፈር ውስጥ ስታልፊ ቲክቶከሮቹ
ፈመሳችሁ
በቃ እየታያችሁ ነው ምናምን ይሉሻል ምናምን ነገር ያስቃል። ግን አንዳንዴ እንደዛ መባል እንዲህ ነው እንዴ ምናምን ነገር ነው የምትይው። ግራ ነው የሚገባሽ አንዳንዴ።
ግን ድሎት አይሰጥሽም፣ ያጨናንቃል።
ሰፈር ውስጥ ነው እንግዲህ አስቢ ስልሽ የሰፈር ሰው ስለሆነ shame ነው የሚያስይዝሽ። ማለት እንዳለ የምታውቂያቸው ናቸው ምናምን ነገር shame ያስይዙሻል። በጣም ነው የሚያሳፍሩሽ ሰፈር ውስጥ። አዴ ምናምን አብረሻቸው ስትቀመጪ ምናምን ነገር እዴ መጣ እንግዲህ famous ኡ ምናምን ነው የሚሉሽ የለ፣ ዝም ብሎ መደበሪያ ነው የሚያደርጉሽ ምናምን ነገር ያናድሻል እሱ። ብዙ comment ኦች ይመጣሉ ግን
ቶሎ ነው የምንረሳው።
አይ እንትኑ ግን እኔ እስካሁን ማረሰው አንዱ ነው። በጣም በዚህ እድሜያችሁ አቆርቡም እንዴ ያለ በጣም ያዝናናኝ እሱ። አቆርቡም እንዴ እንዴት ትዘላላችሁ?
እና አሪፍ ስድብ አስቀምጠንለታል።
ከዛ አቆርቡም ሲል በቃ አፌ ላይ መጣ ይሄ ቁርበት ማለት እንዴ ምን አለችና እዛው አየር ላይ ቁርበት ብላ መለሰችለት። አረ በሚገባ የማይባል ነገር የለም።
ተይ
ያው
የኔ ድንቡሽቡሽ አለችው አንዱ፣ እሱም በሱም ቀንቻለሁ።
ዘረጦ የሚልሽ አይጠፋም። ድብልብል ደስ ይላሉ ስልሽ ብቻ ድብልብል እንክብል ምናምን የማይሉት ነገር የለም። ያዝናናሻል። ላም ምናምን የሚል
አንዳንዴ ብዙ ግዙፍ የሆኑ ሰዎች ጅል ናቸው ብለው ነው የሚያስቡትና ጅል ጅል ታይ ንፍ
ጅል ምናምን ይሉሻል። ወፍራም ሰው ጅል ነው ነው የሚባለው እና ጅል ምናምን ነገር ይሉሻል። ደስ ይላል፣ ያዝናናሻል በሚገባ።
ስድብ አስከፍቶኝ አያውቅም፣ እስቃለሁ እንጂ።
አዎ ባልና ሚስት አዎ፣ እንደውም እንትን አንዱ comment ላይ እስካሁን ቤት ውስጥ ምን ትሰራላችሁ ምናምን ነገር የሚል comment አየን እና ባልና ሚስት ነን ለማለት እዛ comment ላይ reply ስንሰራ ፎቶአችንን፣ የጋብቻ ፎቶአችንን፣ የልጃችንን ፎቶ ምናምን ነገር ምናምን ስንለቅ ሰው ግራ ነው የገባው። ማለት አቦ ይመቻችሁ፣ እንደዚህ አይነት ህይወት ነው የምፈልገው የሚል አለ።
እንደዚህ አይነት ባል
በቃ ባልና ሚስት እንደዚህ ያለ እንደ የሚልሽ ነው የሚመጣው። በቃ እንደዚህ አይነት ባልና ሚስት የለም የሚልሻል። እንደዚህ ፈታ የሚሉ ባልና ሚስቶች አሉ ምናምን። እንደዛ ካሉንሽማ ምን ኧረ ይጨንቃል እንዴ! አስቢ፣ ዘና እያልሽ ካልሆነ በስተቀር ከምትኖሪው ግዴታ ባል ኮስታራ ሚስት ጎፍጣጣ ሆኖ ምናምን በቃ ሲመጣ እጁን አስታጥቦ ምናምን ነገር ኧረ ጭራሽ ይጨንቃል። በቃ ልክ መኖር እንዳለብሽ መኖር ነው ደስተኛ ሆነሽ። ምክንያቱም የመጣ ነው እኮ ለምስጋናና ደስተኛ ለመሆን ነው አይደል? አመስግነን ለመሄድ ነው የመጣ ነው። የሰው ልጅ የተፈጠረው ለምስጋና ነው። ፈጣሪም ሲፈጥረን ደስተኛ ሳትሆኚ ደግሞ አታመሰግኝም። ማንኛውም ሰው ደስተኛ ሳይሆን አያመሰግንም። አብዛኛው ሰው የምትይው ደስተኛ ሳይሆን አያመሰግንም። እኛ ደግሞ ተከፍተን ለምን እናስከፋዋለን በሚል ነው። በቃ ደስተኛ ሆነን ከማንኛውም ሰው የተለየ ህይወት የለንም ማለት ኢትዮጵያ ውስጥ ከሚኖረው ህይወት የተለየ የለንም። ግን በዛ ህይወታችን ፈታ ብለን ዘና ብለን ለምን አናሳልፈውም ብለን ስለምናስብ ነው ጊዜያችንን። የጎደለብን ነገር የለማ እንደዛ በማድረጋችን እንደውም ደስተኛ ነው የባሰ ፍቅርሽን ነው የሚጨምረው። እንደዛ ስታደርጊ የሚጎልብሽ ነገር የለም።
ግን እኔ ኮስታራ ሁኜ በቃ እሷን እየመታኋት ሊሆን ይችላል ወይ እየተቆጣኋት ምናምን ነገር ከሆነ ደስታሽን ያጠፋዋል። ይሄ ሀቅ ነው ማለት።
የበለጠ ግን እንደዚህ fun እንድናረግ ያደረገን ግልጽነታችን።
ያው ግልጽ።
በጣም ነው የምናወራው። በጣም ግልጽ ነን። ምንም ነገር አንደባብቅም። ምንም ማለት ነው። እያንዳንዷን ጥቃቅኗን ነገር እናወራለን። ያ ነው እንደዚህ fun እንድናረግ ያደረገን።
አዎ፣ አስቢ እስቲ በገባው በወጣው ቁጥር ምነቁራት ምመታት ምናምን ከሆነ አስቢ፣ ወይ እንደዛ ማረጋትና ወይ ደግሞ እንደዚህ ማዝነና ከሆነ ውይ መጣ ሳይሆን yes መጣ ደስ ይላል መጣ ብትል ነው የሚቀለኝ ለእኔ።
ማሰቡ ራሱ ያስጠላል።
ውይ ደግሞ መጣ ካለች አስቢው ለአንቺ የሚሰማሽ ስሜት አለ። አቀባበሏም ደስ አይልም። እሷ የምትሰጥሽም feeling ደስ የሚል feeling አይደለም። ደስተኛም ላታረግሽ ትችላለች። ምክንያቱም አንቺ ደስተኛ እያረግሻት ስላልሆነ። ግን በእንደዚህ አይነት መልኩ ህይወታችንን የምናሳልፍ ከሆነ መምጣትሽን ነው የምትጠባበቀው። እሷ የሆነ ቦታ እንኳን ብትሄጂ ተመልሰሽ አሁን ስራ እንኳን ስሄድ እስክመጣ ትጓጓለች። ምክንያቱም ደስተኛ የሆነ ጊዜ ነው የምናሳልፈው። ግን ይሄ ቀን በቀን የምንጨቃጨቅ መመታት የምትቆጣት ምናምን ነገር ከሆነ ይሄ ደግሞ ሊመጣ ነው ሰዓቱ ደረሰ ምናምን ነው የምትለው። ያ ነገር ደግሞ ለህይወትሽ ጥሩ አይደለም፣ ደስተኛ አያደርግሽም። ለዛም ይመስለኛል ይህን ነገር ለማድረግ ያሰብነው እና የወሰንነው እንደዚህ ዘና ለማለት የወሰንነው። በጣም እኮ ነው የምወድሽ። ያው እኔ ፍቅሬም በንግግር መግለጽ እንደማልችል ታውቂያለሽ አይደል? እኔ ግንባርሽ ልሳምሽ።
የኔ ይገለጻል ይገለጻል። እንግዲህ ቀን በቀን በድርጊት የማሳየህ ነገር ነው።
አዎ።
ከአቅሜ በላይ ከሚገባው በላይ ነው ማፈቅርህ።
እናፈቅርሻለን። እኛም እናመሰግናለን።
እናንተም አክብራችሁ ሆን ብላችሁ አክብራችሁ ስለጠራችሁ
አስባችሁበት በክፉ ልቦና ተነሳስታችሁ ስለጠራችሁን በጣም ነው የምናመሰግነው።
እናመሰግናለን።